ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። በባለፈው ወቅት ጾም ክፍል 1 በጾም ወራት አሳን መብላት ይቻላል ወይንስ አይቻልም በሚለው ርዕሰ ጉዳይ ተማምረናል። ዛሬ ደግሞ ክፍል 2ን ይዤላችሁ መጥቻለሁ። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። እስከ መጨረሻውም ድረስ አብራችሁኝ ቆዩ። በጾም ወራት አሳን መብላት ይቻላልን? ክፍል 2። ሁለተኛው ነጥብ ደግሞ ጌታችን ለሐዋርያቱ በጾም ወቅት አሳን አበርክቶ መግቧቸዋልና አሳ በጾም ወቅት ቢበላ ችግር የለውም የሚል ነው። ይህ መጽሐፍን በቅጡ ካለመረዳት የመጣ ነው። ምክንያቱም ጾም በሐዲስ ኪዳን የተጀመረው ጌታችን ካረገ በኋላ ነው። ጌታችን ሐዋርያትንና የሚከተለውን ሕዝብ አሳ በሚያበላበት ወቅት ጾም አልነበረም። ይህ ነገር ግራ እንዲያጋባን ያደረገን እርሱ 5 አሳንና 2 እንጀራን አበርክቶ የመመገቡን ነገር የምንዘክረው እኛ የዐቢይን ጾም በምንጾምበት ወቅት ስለሆነ ይህ ጾም ደግሞ ጌታችን ጾሞታል ስለምንል ይመስለኛል። ነገር ግን ጌታችን አሳውን የመገባቸው እርሱ በጾመበት ወቅት አይደለም። ጌታችን 40 ቀኑንና 40 ሌሊቱን ሲጾም ለብቻው ከሰው ሳይገናኝ በገዳመ ቆሮንጦስ ነው እንጂ ከሐዋርያቱና ከሕዝቡ ጋር በከተማ አይደለም። ስለዚህ በመጽሐፍ ቅዱስም ሆነ በሌሎች አዋልድ መጻሕፍት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጾም ወቅት አሳን መግቧል የሚልና በጾም ወቅትም አሳን መመገብ ይቻላል የሚል አንዳችም አስተምሮ አናገኝም። በተጨማሪም ሊቁ ቅዱስ ዮሐንስ አፈወርቅ በተግሳጹ እንዳስቀመጠው ስለ ጾም ክርክር በተነሳ ጊዜ ሁሌም ቢሆን ለጾም አድሉ እንዳለው እንደው ማስረጃ ባይኖር እንኳን ሁልጊዜ ለጾም ማድላት ይኖርብናል። ምክንያቱም ለምሳሌ አሳን በጾም ብንበላ ከጾሙ በረከት ሱታፌ እናጣለን እንጂ አንጠቀምም። ባንበላው ግን የሚጎልብን አንዳች ነገር ሳይኖር ተጨማሪ በረከትን እናፍሳለን ማለት ነው። ስለሆነም በረከትን ማፈስ ይሻላል ወይንስ እንዲሁ ዝም ብሎ ማግበስበስ? ስለሆነም ሁላችንም ልናተኩርበት የሚገባው ትልቅ ነጥብ ነው። በአሁኑ ሰዓት እንዲሁ ከሚያውቀው ከማያውቀው ሁሉም ክርክር አንስቶ ከሚከራከርበት ጉዳዮች ውስጥ አንዱ ነው። ይህ ትክክለኛ ነጥብ ይመስለኛል። ጥንተ ጠላት ዲያብሎስ ስንፍናችንን ስለሚያውቅ ዓመቱን ሙሉ ትዝ የማይለንን ነገር ልክ ጾም ስንጀምር ጥቅሙን ያሳየናል። በየምግብ ቤቱ ማስታወቂያው ተለጥፎ እንድናስተውል ያደርገናል። ይህን ከንቱ ስራ ስናይ የጠላት ወጥመድ መሆኑን በመረዳት ከወጥመድ መሰናከል እንዳንገባ መሸሽ ላላወቁትም ማሳወቅ ይኖርብናል ማለት ነው። ስለሆነም በባለፈው ክፍል 1ን ተማምረናል። ዛሬ ደግሞ ብዙዎች ሁለተኛ ምክንያት እያደረጉ የሚያነሱትን ሐዋርያት እኮ አሳን ተመግበዋል፣ ስለዚህ እኛም እንመገባለን እያሉ የማይገናኝ ነገር እያነሱ ሰዎችን ለሚያስቱ ሰዎች የሚሆን ምላሽ ይመስለኛል። ስለሆነም ያ ጊዜውም ወቅቱም የማይገናኝ ነው። ጌታችን በገዳመ ቆሮንጦስ 40 ቀን 40 ሌሊት ከአንድም ሰው ጋር ሳይገናኝ ያንን ጾም ጾሞታል። ነገር ግን በከተማ ከሐዋርያቱና ከሕዝቡ ጋር ደግሞ 2 አሳን 5ቱን እንጀራ አበርክቶ አብልቷቸዋል። ስለዚህ በጾም ወቅት ነው ያ የተደረገው ማለት ካለማወቅ የሚመጣ ነገር ይመስለኛል። ሌላው ደግሞ በመጽሐፍ ቅዱስ የማያምኑ ሰዎች እንዲሁም ደግሞ ቀሳውስት ነን ሲሉ ቃሉን በተግባር የማይኖሩ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስን መጥተው ለምንድን ነው ሐዋርያት የማይጾሙት ብሎ ጠይቆት ነበር። ጌታችንም እንዲህ ብሎ መልሶላቸዋል። ሙሽራው ከሚዜዎቹ ጋር ሳሉ ሚዜዎቹ ሊጾሙ አይገባም። ሙሽራው ከነሱ የሚወሰድበት ጊዜ ይመጣል፣ ያን ጊዜ ግን ይጾማሉ ብሏቸዋል ማለት ነው። ስለሆነም ጾምን ሁላችንም ልንጾም ይገባል። ከጾሙ በረከት በረድኤት መሳተፍ ይኖርብናል ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አስተማሪ ነው ብላችሁ ካሰባችሁ ለሌሎች ወንድምና እህቶቻችሁ እንዲዳረስ like በማድረግ እንዲሁ share በማድረግ subscribe በማድረግ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት በሰላም በቸር በጤና ቆዩልኝ።